ይስጥልኝ፣ እንደምን ሰነበታችሁ የፕሮግራማችን ተከታታዮች። አሁን ያለሁት ሀረር ከተማ የሸዋል ዒድ የ2016 ዓመተ ምህረት ነው። ይህ የሸዋል ዒድ ሀረር ላይ ሳከብርና ስመለከት ለመጀመሪያ ጊዜ ነው። ባየሁት፣ በሰማሁት፣ በተመለከትኩት ነገር ላይ እጅግ በጣም ተደንቄያለሁ፣ ተማርኬያለሁ። ይሄ ፕሮግራም የወጣቶች እና የሽማግሌዎች ብለን ለሁለት ልንከፍለው እንችላለን። ወይም ደግሞ የወንድ ወጣቶች፣ የሴት ወጣቶች፣ እንደገና ደግሞ የሴት አዋቂዎች፣ የወንድ አዋቂዎች ብለን ደግሞ ለአራትም እንከፍለዋለን። በተጨማሪም ደግሞ በቤት ውስጥ ወይም በአዳራሽ ውስጥ የሚከናወንና በጎዳና የሚከናወን ብለን እንደገና ለሁለት እንከፍለዋለን። እንደገናም ደግሞ የቀንና የማታ ብለን ልንከፍለው የምንችልባቸው እጅግ በጣም አስገራሚ አስደናቂ ነገሮችን ተመልክቻለሁ። ቅድም ባልኩት ክፍፍሎች በተለያዩ የኢትዮጵያ አካባቢዎች የተለያዩ ፌስቲቫሎችን አይቻለሁ። ለምሳሌ ፍቼ ጨምበላላ፣ ሲዳማ፣ ያሆዴ፣ ሀዲያ፣ የም ደግሞ እና ሌሎችም። ግን በተለይ በምሽት ያለው ፕሮግራም ይሄ በኢትዮጵያ ነው ወይ የሚካሄደው? ይሄ በኢትዮጵያ እንደው እስካሁን ድረስ ይሄንን ሳላይ እና ሳልመለከት እንዴት ቆየሁ ብዬ እጅግ በጣም ተገርሜያለሁ፣ ተደንቄያለሁ። እና ኢንሻአላህ ይሄንን ፕሮግራም በተለያየ መንገድ አስተዋውቀዋለሁ። እኛ ኢትዮጵያውያን ገና እንደማንተዋወቅ ሁልጊዜም አወራለሁ፣ ግን አሁን ይበልጥ ነው የገባኝ። እኔ ለዚህ ፕሮግራም በጣም ቅርብ ነኝ። የሀገር በቀል እውቀት ጥናትና ምርምር አጠናለሁ። እንደገና ደግሞ ሸዋል ኢድ ከሚያከብሩ ማህበረሰብ ነው የወጣሁት። ያም ሆኖ ግን እኔ እንኳን አላውቀውም። ስለዚህ ሌላው የኢትዮጵያ ሕዝብ ይሄንን ነገር አለማወቁ፣ ሚዲያዎችም ይመጣሉ እንጂ በዚህ በስፋት ያለ ፕሮግራሞች አለማስተዋወቃቸው ገርሞኛል፣ ተደንቄያለሁ። ለማንኛውም አልሐምዱሊላህ እኔ ይሄንን በመታደሌ ዘንድሮ በተከታታይ በጥለት ኢትዮጵያ ፕሮግራሜ ብዙ ሰፊ ዝግጅት ይዤ እንደምቀርብ ቃል እገባለሁ። አመሰግናለሁ።